ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 ጊዜ በላይ የመሬት መንቀጥቀጥ ክስተቶች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ አመለከተ። የመሬት መንቀጥቀጥ ክስተቶቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውንም የማዕከሉ መረጃ ያመለክታል። በአዋሽና መተሃራ አካባቢዎች ከትናንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጥ ክስተቶች ማጋጠማቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመለክታል። ሌሊቱን በነበሩ ተመሳሳይ ክስተቶችም በአምቦምሳ አካባቢ ምሽት 5 ሰዓት ከ48 በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7:13 ሰዓት ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ መመዝገቡ ተነግሯል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪያ አካባቢ ከሌሊቱ 8 ሰዓት ከ30 በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የመሬት መንቀጥቀጥ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎችም አካባቢዎች ድረስ መሰማቱ ታውቋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር የሆኑት ፕሮፌሰር አታላይ አየለ ሰሞኑን በፈንታሌ ተራራ አካባቢ በሬክተር ስኬል እስከ 5 የተመዘገበና ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን ለመንግስታዊ መገናኛ ብዙሃን ተናግረዋል። የመሬት መንቀጥቀጥ ከጀመረ ከሳምንታት እስከ 6 ወራት ሊቆይም እንደሚችል ጠቅሰው በኢትዮጵያ ያለው ለወራት ሊቆይ እንደሚችል ይጠበቃል ማለታቸውን ዘገባው አመልክቷል። ኢትዮጵያና ጅቡቲ በወደብ አጠቃቀምና ወቅታዊ ቀጠናዊ ደህንነት ጉዳዮች ላይ ምክክር ማድረጋቸው ተሰማም። በጅቡቲ የስራ ጉብኝት እያደረጉ ያሉት የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ከጅቡቲ ሬዲዮና ቴሌቪዥን ጋር ባደረጉት ቆይታ የጉብኝቱ ዓላማ በሁለትዮሽና ቀጠናዊ ጉዳዮች ላይ መምከር ነው ብለዋል። ከጅቡቲ ፕሬዝዳንት ኢስማኤል ኦማር ጌሌ እና ከውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ማህሙድ አሊ የሱፍ ጋር በሁለትዮሽና በቀጠናዊ የፖለቲካዊ ደህንነት ጉዳዮችን እንደከዚህ ቀደሙ በትብብር መስራት በሚቻልበት ሁኔታ ላይ መወያየታቸውን አክለዋል። ሀገራቱ በንግድ ጉዳዮች፣ በወደብ አጠቃቀምና በወቅታዊ ቀጠናዊ ደህንነት ጉዳዮች ላይ ፍሬያማ ምክክር እንዳደረጉ መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 20 አመራርና ሰራተኞች አስተዳደራዊ እርምጃ መውሰዱን ገለጸም። እርምጃው የተወሰደባቸው ባለፉት 5 ወራት ከትራንስፎርመር አቅም በላይ የኃይል ጭነት በመፍቀድ እንዲቃጠል ማድረግ፣ አዳዲስ ደንበኞችን በህገወጥ መንገድ በማስተናገድ፣ ነባር ደንበኞችን ለኃይል መቆራረጥ በመዳረግና የአገልግሎት ሂሳብ ቀንሰው ተቋሙ ላይ ጉዳት ያደረሱ መሆናቸውን በማረጋገጥ እንደሆነ አገልግሎቱ አስታውቋል። በሌላ በኩል 60 ተጨማሪ ቅሬታዎችን ተቀብሎ እያጣራ መሆኑን ያመለከተው አገልግሎቱ የደንበኞች ቅሬታ አቀራረብ በቴክኖሎጂ የተደገፈ እንዲሆን የሞባይል መተግበሪያና የድረገጽ ማበልጸግ ስራ አጠናቆ የሙከራ ስራ ላይ እንደሚገኝ ገልጿል። የስነ ምግባር ጥሰት እንዳይፈጸም የአሰራር ስርዓቱን የማዘመን፣ የስነ ምግባር መመሪያዎችን የማሻሻልና የግንዛቤ ማስጨበጫ ስራ እያከናወነ መሆኑን ከአገልግሎቱ ያገኘነው መረጃ ያሳያል። ይህ በእንዲህ እንዳለም በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው አስፍረዋል። በህገ ወጥነት ሲዘዋወር የነበረ 385,947 ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰዋል። ከዲጂታል ግብይት ውጪ በእጅ ለእጅ ክፍያ መሸጥ፣ አሳማኝ ባልሆነ ምክንያት ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ህገወጥ ተግባራት ናቸው ብለዋል። ረጃጅም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩን ሚኒስትሩ በአጽንኦት አስረድተዋል። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት አመለከተ። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው በማድረጉ ምክንያት ተገልጋዩን ማህበረሰብ ለእንግልት መዳረጉን የትግራይ እንባ ጠባቂ ቅርንጫፍ ጽሕፈት ቤቱ አመልክቷል። የክልሉ ዋና ከተማ መቀሌን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩና በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን በኩል ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽሕፈት ቤቱ ኃላፊ አቶ ፀሐዬ አምባይ አስታውቀዋል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ችግር ላይ ወድቋል ብለዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የገሌን ትዕዛዝ አልፈጽምም ይባባላሉ ሲሉ አቶ ፀሐዬ ተናግረዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝብን አቤቱታ ለማስፈጸም መቸገሩን የሸገር ሬዲዮ ዘገባ ያሳያል። የኢትዮጵያ አየር መንገድ ከቻይናው ጓንዡ ባዩን ዓለም አቀፍ አየር መንገድ ጥብቅ ትብብር ሽልማት ተበረከተለት። እውቅናው የተሰጠው አየር መንገዱ ከጓንዡ ባዩን ጋር ባለው ጥብቅ የስራ ግንኙነት ነው ተብሏል። ሽልማቱ የሁለቱን አየር መንገዶች ጠንካራ የስራ አጋርነት የሚመሰክር መሆኑ ተጠቅሷል። የኢትዮጵያ አየር መንገድ አሁን ላይ በጓንዡ ባዩን ዓለም አቀፍ አየር መንገድ በሳምንት 10 በረራዎችን እንደሚያደርግና የሁለቱን አየር መንገዶች የስራ ግንኙነት ለማጠናከር የሚሰጠውን አገልግሎት ይበልጥ ለማሳደግ ቁርጠኛ መሆኑንም አየር መንገዱ በማህበራዊ ትስስር ገጹ አመልክቷል። በተያያዘም የኢትዮጵያ አየር መንገድ የገናና የጥምቀትን በዓል ለማክበር ወደ ላሊበላና ጎንደር ከተሞች ለሚጓዙ እንግዶች ተጨማሪ በረራዎችን ለመመደብ ዝግጅት ማጠናቀቁን አስታወቀም። አየር መንገዱ እነዚህ ክብረ በዓላት ከሃይማኖታዊ በዓልነታቸው ባለፈ ከተለያዩ የዓለማችን ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው እንደመሆናቸው የኢትዮጵያ አየር መንገድ የአየር በረራ በበቂ ሁኔታ በመመደብ የተለመደውን የተሳለጠ አገልግሎት ለመስጠት ተዘጋጅቷል ብሏል። እነዚህ ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ማስተካከያ በተጨማሪ በረራዎቹ ላይ ብቻ የሚያደርግ መሆኑን ገልጿል። በመሆኑም የሚደረገው የዋጋ ማስተካከያ ወደ ከተሞቹ የሚደረጉትን መደበኛ በረራዎች የማይመለከት መሆኑን የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ አስታውቋል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በኬንያ መንግስት ላይ ትችት የሚሰነዝሩ ወጣቶች ላይ ያነጣጠረው አፈና እንዲቆም የሚጠይቁ ተቃዋሚዎች መታሰራቸው ተገለጸ። ፖሊስ ተቃዋሚዎቹን ለመበተን አስለቃሽ ጋዝ የተጠቀመ ሲሆን በተቃውሞ ሰልፉ ላይ የተሳተፈን አንድ የምክር ቤት ሴናተር ጨምሮ በርካታ ሰዎች እጅ ለእጅ ተቆላልፈው ከቦታው ለመነሳት ፈቃደኛ ባለመሆናቸው ለእስር መዳረጋቸው ተዘግቧል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን ባለፈው ሐሙስ ባወጣው መግለጫ በመንግስት ተቺዎች ላይ እየተፈጸመ ነው የተባለው አፈና እየጨመረ መሄድ እንዳሳሰበው ተናግሯል። በሰኔ ወር ከተካሄደው የመንግስት ተቃውሞ ሰልፍ ወዲህ 82 ተመሳሳይ ውንጀላዎች እንደደረሱትም አመልክቷል። ፕሬዚዳንት ዊልያም ሩቶ በበኩላቸው ወጣቶች በሰላም እንዲኖሩ መንግስት አፈናውን እንደሚያስቆም ከሰሞኑ መናገራቸውን የቪኦኤ መረጃ ያሳያል። ሰሜን ኮሪያ ከሩሲያ ጋር ያላትን ግንኙነት የበለጠ እንደምታጠናክር ቃል ገባች። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው ከሩሲያ ጋር ያላትን ሁሉን አቀፍ ግንኙነት እንደምታጠናክር ለሩሲያው ፕሬዝዳንት ፑቲን በትናንትናው ዕለት በጻፉት ደብዳቤ ቃል ገብተዋል። ኪም ጆንግ በደብዳቤያቸው ለፑቲንና ለሁሉም ሩሲያውያን የአዲስ ዓመት ሰላምታ ማቅረባቸውና ሁለቱ መሪዎች በዚህ ዓመት የጀመሩትን የሁለትዮሽ ግንኙነት ከፍተኛ ደረጃ ማድረስ እንደሚፈልጉ ገልጸዋል። ሮይተርስ ኬሲኤንኤንን ጠቅሶ እንደዘገበው ኪም አዲሱ 25 የሩሲያ ጦር ኒዮ ናዚዝምን የሚያሸንፉበት በ21ኛው ክፍለ ዘመን የመጀመሪያው ዓመት ሆኖ እንዲመዘገብ ተመኝተዋል ብሏል። ባለፈው ሐምሌ ወር ኪምና ፑቲን ከሁለቱ አንዳቸው በሚጠቁበት ወቅት እርስ በርስ ወታደራዊ ድጋፍ ለማድረግ የሚያስችላቸውን ስምምነት መፈራረማቸው አይዘነጋም። ሰሜን ኮሪያ በዩክሬን ጦርነት ከሩሲያ ጎን ተሰልፈው የሚዋጉ በ10 ሺዎች የሚቆጠሩ ወታደሮችን ማሰማራቷን ዩክሬንና ዋሽንግተን መግለጻቸው አይዘነጋም። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።